ኢትዮጵያ በግብርና ስርዓቱ ለረጅም ጊዜያት ባህላዊና ኋላ ቀር አመራረት ዘዴ ስትከተል መቆየቷ ምርትና ምርታማነት ላይ ተጽዕኖ ፈጥሮ ቆይቷል። በአሁኑ ወቅትም የምግብ ዋስትናን ለማረጋገጥና ምርትና ምርታማነቱን ከሚገኝበት የዝቅተኛ ደረጃ ለማሻሻልና የሕዝቡን የኑሮ ደረጃ ከፍ ለማድረግ የተለያዩ ጥናቶች በመካሄድ ላይ ይገኛሉ። በኢትዮጵያ የግብርና ቆጠራ ከተካሄደ ከ2 አስርት ዓመታት በላይ ማስቆጠሩንም መረጃዎች የሚጠቁሙ ሲሆን፣ በቅርቡ ለሚካሄደው ቆጠራ ባለሙያዎች በተለያዩ የሀገሪቱ ዩኒቨርሲቲዎች ስልጠናዎችን እየተከታተሉ ቆይተዋል። ከዚህም ውስጥ የወራቤ ዩኒቨርሲቲ አንዱ ሲሆን፣ ዩኒቨርሲቲው ከተመሰረተ ጥቂት ዓመታት ቢሆንም በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት ዘርፎች በርካታ ተግባራትን እያከናወነ እንደሚገኝ የዩኒቨርሲቲው ምክትል ፕሬዚዳንት ዶክተር መሐመድ አወል ገልጸዋል።
ዩኒቨርሲቲው በመማር ማስተማር፣ በምርምር እንዲሁም በማህበረሰብ አገልግሎት ዘርፎች የተሰጡትን ተልዕኮች በብቃት በመወጣት ለሀገራችን፣ ለክልላችንና ለአካባቢ ማህበረሰብ የላቀ አስተዋጽኦ በማበርከት የበኩሉን ድርሻ በመወጣት ላይ ይገኛል።
በቀጣይ በ2017 እና በ2018 ሀገራዊ የግብርና ናሙና ቆጠራ እንደሚካሄድ የሚጠበቅ መሆኑን የተናገሩት ዶክተር መሐመድ፣ ሰልጣኞች ከስልጠናው ያገኙትን እውቀት መሰረት በማድረግ ተአማኒና ትክክለኛ መረጃ ማቅረብ እንደሚገባቸው አሳስበዋል።
መረጃ ለምርምር፣ ለፖሊሲ ቀረጻ፣ ለአጭርና ለረጅም ጊዜ እቅድ ዝግጅት እና ለመሳሰሉ ጉዳዮች እንደ ግብዓት ያገለግላል። በመሆኑም ይህን ስልጠና ወስዳችሁ ለግብርና ናሙና ቆጠራ የምትሰማሩ ባለሙያዎች በአንድ የታሪክ ምዕራፍ ወሳኝ አስተዋጽኦ የምታበረክቱበት ታሪካዊ አጋጣሚ ላይ የምትገኙ ናቸውና እንኳን ደስ አላችሁ ለማለት እወዳለሁ።
የግብርና ቆጠራ ሽፋኑ በሁሉም በኢትዮጵያ በሚገኙ ገጠርና የከተማ ቀበሌዎች የሚዳስስ መሆኑን የገለጹት የኢትዮጵያ ስታትስቲክስ አገልግሎት ስራ አስፈጻሚ ወይዘሮ አዚዛ እስማኤል፣ ጥናቱ ለአንድ ዓመት የሚቆይ ሲሆን በመኸር፣ በመስኖና በበልግ የተከናወኑ የግብርና ተግባራት የሚዳሰሱበት ስለመሆኑም ገልጸዋል።
የግብርና ቆጠራ እየተካሄደ እነሆ 22 ዓመት ሆኖታል። በዚህም ሂደት ውስጥ ብዙ የግብርና ለውጦች ተስተውለዋል። የግብርና ቆጠራ ሽፋን በሁሉም በኢትዮጵያ የሚገኙ ገጠርና ከተማ ቀበሌዎች የሚዳስስ ሲሆን፣ ጥናቱ የሚቆየው አንድ ዓመት የመኸር፣ የመስኖና የበልግ ሽፋንን የሚዳስስ ነው። በተጨማሪም በከተማ ግብርና፣ በገጠር እንዲሁም የንግድ እርሻዎችንም ጭምር የሚዳስስ ነው።
በመሆኑም በቀጣይ ለሚካሄደው የግብርና ቆጠራ በወራቤ ዩኒቨርሲቲ ለ25 ተከታታይ ቀናት ስልጠናው ሲሰጥ መቆየቱን የተናገሩት ስራ አስፈጻሚዋ፣ በመላ ሀገሪቱ ናሙና ቆጠራው የሚካሄድ ሲሆን መረጃዎቹ ከተሰበሰቡ በኋላ በሀገር አቀፍ ደረጃ ትንታኔ የሚቀርብባቸው መሆኑን ተናግረዋል።
የግብርና ናሙና ጥናቶች ለሚገኙ የተለያዩ የግብርና መረጃዎች ውጤት በተነጻጻሪነት ሊያገለግል የሚችል መሰረታዊ የሆነ የግብርና መረጃ ለማግኘት በአነስተኛ የአስተዳደር እርከን ደረጃ ለእቅድ፣ ለልማት፣ ለፕሮግራም ዝግጅት የሚያገለግል ዝርዝር የግብርና ስታቲስቲክስ መረጃ ለማግኘት ነው። በዚህም መሰረት በዚህ ግብርና ቆጠራ ላይ የተዘረዘሩትን መረጃዎች ከመስክ የተሰበሰቡ፣ የተቀነባበሩ ለሀገር አቀፍ፣ ለፖሊሲና ለስትራቴጂ፣ ለክልልና ዞን እና ወረዳዎች ደረጃ ተተንትኖ ለመረጃ ተጠቃሚዎች ይቀርባል።
መረጃዎቹን ደረጃቸውና ጥራታቸውን ጠብቆ ለመሰብሰብ ያገኙት ስልጠና አጋዥ መሆኑን የገለጹት ሰልጣኞች፣ መረጃዎቹን በተአማኒነትና በትክክለኝነት ለመሰብሰብ ዝግጁ መሆናቸውን ገልጸው ስኬታማ እንዲሆንም ሁሉም ዜጋ አስፈላጊ የሆነ መረጃ በመስጠት እንዲተባበራቸው ጠይቀዋል።
ገጠርም እንደመሆኑ አብዛኛው የኢትዮጵያ ቦታ በገጠር እንትን የተሸፈነ ቦታ ነው። ከ urban ኑ rural ኡ ይበልጣልና ይህንን እንትን ለማለት ደግሞ ለመቋቋም እኛ ዝግጁ ነን።
በትክክል እውነት የሆነ ታማኝ የሆነ መረጃ መስጠት እንዳለበት፣ መረጃ ሰብሳቢዎችም እኛ በዚህ ስራ የምንሳተፍ ሁላችንም ኤጀንቶችም አስፈላጊ የሆነውን መረጃ በትክክል መስጠት ማስቀመጥ እንዳለብን ተረድተናል።